እንዴት ናችሁልን? ዛሬም በሌላ ድራማ ተገናኝተናል። ሁሌም እንደምንላችሁ ቪዲዮቻችንን like ማድረግና ቻናሉንም subscribe ማድረግ አትርሱ። ያላችሁን ሀሳብና አስተያየት ደግሞ comment ላይ አስቀምጡልን። ፊልሙ ሲጀምር ጆን የሚባል ሀብታምና ከምንም ነገር በላይ ጽዳቱን መጠበቅ የሚወድ ሰው እናያለን። በጠዋት እንደተነሳን በተደጋጋሚ እጁን ይታጠብና ሻወር ወስዶና ለባብሶ እንደጨረሰ ንጹህ ፎጣ ይዞ ወጥቶ መኪናውን በሱ ይከፍተዋል። የመኪናውን ውስጥን በጥንቃቄ ካጸዳው በኋላ ወደ ስራው ጉዞውን ይጀምራል። በሌላ በኩል ደግሞ ሶን የምትባል ልጅ በጠዋቱ እያዛጋች ባስ ትጠብቃለች። እንደመጣም ተጋፍታ ትገባለች። ጆንን በመንገድ ላይ የሚያቸው ሰዎች በሙሉ ማስክ ስላላረጉ እየተጸየፈ መንገዱን ሲቀጥል ሶን ባስ ውስጥ ታንቀላፋ ያያትና ምን ያህል ዝርክርክ እንደሆነች እያሰበ ይፈራና መስኮቱን ዘግቶ ትሄዳል። እሷም ማታ ላይ አባቷ ታሞ ስለነበረ በእሱ ቦታ ቆሻሻ ስትሰበስብ የምትወደውን ልጅ ታየውና ማንነቷ እንዳያውቀው ብላ ፊቷ ላይ የፈረስ ማስክ አርጋ ስትሮጥ ሁሉም ሰው ግራ ስለተጋባ እየቀረጻት አብሯት መሮጥ ይጀምራል። በድንገትም ከጆን መኪና ጋር ትጋጭና ቆሻሻው እንዳለ መኪናው ላይ ይዘረገፋል። ምንም ያህል ጽዳቱን የሚወድ ቢሆንም ወርዶ ጓንቱን ያደርግና ደህና መሆኗን ይጠይቃታል። እሷም ማንነቷ እንዳይጋለጥ ስለፈለገች መኪናው እንደምታጸዳለት ነግራው ቁጥሯን ትሰጠዋለች። እሱ ግን የምታደርገው ነገር ስላልገባው ማስኳን ያወልቅባትና የምትወደው ልጅ ጨምሮ ሁሉም ሰው እንደዛ ተዝረክርካ ያያታል። በጣም አፍራም ገንዳዋን እየጎተተች ስትሄድ ሰዎች ፎቶ ማንሳታቸውን ይቀጥላሉ። ጆን ወደ ቤቱ ሲመለስም እናቱ ቆይ ለምንድን ነው ያገናኘኸውን ልጅ ጥለሃት የመጣኸው? መጀመሪያ ንጹህ መስላኝ ነበር፣ ከዛ ግን ጆሮዋ ላይ ቆሻሻ ሳይ ጥያት ሮጥኩ ይላታል። ሳያስበውም ቤቱን የምታጸዳለት ትንሽዬ ሮቦት በሩ ክፍት ስለነበረ ትወጣለች። ሶንም ለምትወደው ልጅ ምን ብላ ማብራሪያ እንደምትሰጠው እያሰበች ስትሄድ ሮቦቷን ታገኛትና አዲስ መሆኗን ስታይ ቦርሳዋ ውስጥ ትከተታለች። ጆንም እየፈለጋት ሶን ጋር ቢደርስም ሊጠይቃት መናገር ይጀምርና ልብሷ ቆሻሻ መሆኑን ሲያየው ግን ተጸይፎ ጥሏት ይሄዳል። በነጋታውም ካሜራዎቹን በሙሉ እያሳየ በየቦታው ማስታወቂያ ያስለጥፋል። የሶን ወንድምም ላገኘው ሰው የሚሰጠውን ሽልማት ሲያየው እህቱ ይዛው የመጣችው ሮቦት እንደሆነ እያስታወሰ ለምን ይህንን ያህል እንደሚከፍልበት እያሰበ ወደ ቤቱ ይሄዳል። ጆንም ከልጅነቱ ጀምሮ ያሳደገችው ሴት የሰጠችው የመጨረሻዋ ስጦታ እንደሆነ እያስታወሰ በመጥፋቱ በጣም ያዝናል። ፎቶዎችም ይላኩለትና ሮቦቷ ማን ጋር እንደሆነ ስላወቀ ደውሎላት በቀጣዩ ቀን ለመገናኘት ይወስናሉ። ሲያገኛትም ምን ያህል ቆሻሻ እንደሆነች እያሰበ ሳኒታይዘር ይነፋባታል። ምን ያህል ሽልማት እንደሚሰጣት ታይና ቆይ መጀመሪያ ጥልሃት አልነበር እንዴ? ጥየው አይደለም ከቤት ጠፍታብኝ ነው። ለማንኛውም አንቺ ጋር ካለ ብትመልሽልኝ ደስ ይለኛል። ስትስማማን በድጋሜ ሳኒታይዘሩን ይነፋባታል። በነጋታውም ሮቦቱን ትመልስለታለች። ቤት ገብቶም ውስጡ የተጻፈውን ያየውና ደንግጦ ይወረውረዋል። ወደ ስራው ሲሄድም የሆነ ልጅ ሊፍት ውስጥ ከተለያዩ ሴቶች ጋር ሲያወራ ይሰማውና ተናዶ እስኪታፈን ድረስ ሳኒታይዘሩን ይነፋበታል። ከዛም ለሶን እንደተበቀለላትም ያስባል። ከቀናት በፊትም ማታ ላይ እነሱን ለመዝናናት ይወጡና የምትወደው ልጅ ፊቷ ተቀምጦ ምን ያህል ደስ የምትል ልጅ እንደሆነች እያሰበ ጸጉሯን ሲነካላት ደስ ይላታል። ትምህርት ቤትን በመስታወት በኩል ስታየው ያያትና ፈገግ ይላል። ማታ ላይም ለመዝናናት ሲወጡ ዘንጣ ትሄዳለች። እሱም አጠገቧ ይቀመጥና ጸጉሯን በድጋሜ ነክቷት ፈገግ ሲል ደስ ይላታል። ሲወጡም በጣም ጎበዝ በመሆኗና አባቷንም በመርዳቷ ልዩ ሰው እንደሆነች ነግሯት ሲሄድ ደስታዋ ከልክ ያለፈ ይሆናል። ቤት ስትገባም ስለ ቪዲዮዋ ስላልተናገረ ታመሰግነውና በቀጣዩ ቀን እንዲገናኙ ቃል ተገባብተው በደስታ ስትዘል ታድራለች። ጠዋት ላይም ከጓደኛዋ ጋር ለእሱ የሚሆን ስጦታ ገዝታ የተቀጣጠሩበት ቦታ ስትሄድም የምግብ ቪዲዮ ላይ የሚሰሩትን ሰዎች ስለቀሩበት እንድትረዳው ይጠይቃትና በደስታ ትረዳዋለች። በቀጣዩ ቀንም እንደዛው ለሌላ ቀረጻ ስጠራትና አብራው የምትሰራው ልጅ ውድ እያለ ሲጠራ ስትሰማው እየተጠቀመባት እንደሆነ ይገባትና እያለቀሰች ተናግራው ስትሄድም ጆን ያወሩትን ሁሉ ይሰማቸዋል። እሷም መታጠቢያ ቤቱ ስታለቅስ ቆይታ ሮቦቱ እንደመለሰችለትና ተሳስታም ለምትወደው ልጅ የገዛችው ስጦታ ውስጥ እንደረሳችው ስታስታውስ ትደነግጣለች። ጆንም ስጦታውን ሲያየው የደነገጠውም ሆነ ልጁ ላይ ያንን ሁሉ ሳኒታይዘር የነፋበት ላረገው ነገር መቀጫ እንዲሆነው ብሎ እንደሆነ እናያለን። ሶንም ትምህርቷን ከጨረሰች በኋላ ሌሎች ቦታዎች ላይ ስራ ለመቀጠር ብትሞክርም ስላልተሳካላት ታዝናለች። ከልጅነቷ ጀምሮ ሩጫ ላይ ጎበዝ እንደሆነች እያሰበች ለጽዳት company ው ታመለክትና ሁሉንም ፈተናዎች አልፋ ትቀጥራለች። በነጋታው መስሪያ ቤት ስትገባ ግን ጆን አለቃዋ እንደሆነ ሲያውቁ ሁለቱም ይደነግጣሉ። ትንሽ ቆይቶም አዲስ ተቀጣሪዎችን ላያቸው ሲሄድ የማጽጃ ማሽኑን መቆጣጠር አቅቷት ልትመታው ስትል ሶኬቱን ነቅለው ያተርፉታል። ፍርሃቱንም እያዩ ይስቁበታል። የሚሰሩትን ስራ ከነገራቸው በኋላም ሌሎቹ ሰራተኞች መታጠቢያ ቤቱን ማጽዳት ከብዷቸው ሲቸገሩ ሶን የቻለችውን አርጋ ታጸደዋለች። ምን ቢበሉ እንደዚህ እንደሆነ እያሰበች ስትወጣም ቢሮ ውስጥ የሚሰሩትን ሰዎች እያየች እራሷን በእነሱ ቦታ መሳል ትጀምራለች። በዛም ሰዓት የሆነች ስርዓት አልባ ሴት ትመጣና ታመናጭቃታለች። እራሷ የደፋችውን ቡናም ታስጠርጋታለች። እሱም ሳያንሳት ማመናጨቋን ስትቀጥል ሰው መቋቋም ስላቃታት ትናገራታለች። ወዲያው ግን ሴትየዋ አለቃቸውን ስትጠራው ስራዋን ላለማጣት ብላ ይቅርታ ትጠይቃለች። ሴትየዋም የተመናቀረች እጇን የጠረገችበትን ሶፍት ጥላው ስትሄድም ጆን ጓንቱን አድርጎ ይመጣና ሶፍቱን አንስቶ ሴትየዋ እንድታቆም ይነግራታል። ጽዳት የሚሰሩትን ሰዎች መናቅሽ አንደኛው ስህተትሽ ሲሆን እዚህ አካባቢ ላይ ማጽዳት ግዴታቸው እንዳልሆነ ማወቅሽ ደግሞ ሁለተኛው ስህተትሽ ነው። ስለዚህ ያቆሸሽውን ራስሽ አጽጂው ይላትና ወደ ሶን ዞሮ ያለ ጥፋቷ ይቅርታ መጠየቅ እንደሌለባት ይነግራታል። እሷም ደስ ብሏት ልጅቷን እራሷ እንድታጸዳ ፎጣ ትሰጣትና የባሰ አቃጥላት ትሄዳለች። ማታ ላይም አዲስ ተቀጣሪዎቹን እራት ሊጋብዝ ይወስዳቸውና ሶን አጠገቡ እንዳትቀመጥ የቻለውን ምክንያቱን እየደረደረ ያባራታል። በልተው ሲጨርሱም ብቻዋን ትወጣና የምትወደው ልጅ ደጋግሞ ስደውልላት ችላ ትለዋለች። መንገድ ላይም ሁለት ሰዎች ሲያስቸግሯት ጆን ያይና ያድናታል። ወደ ቤት ሊሸኛትን መኪና ውስጥ ያስገባትና መቀመጫውን እንዳታቆሽሸው በላስቲክ ሸፍነዋል። ወደ ላይ ሊላት እንደሆነ ስትነግረውም እንድትይዘው ያስጠነቅቃታል። እንደምንም ቤት ሲደርሱም የምትወደው ልጅን ያገኙታል። ምንም ሳያፍር ለምን ስልክ እንደማታነሳለት ይጠይቃትና ይዟት ሊሄድ ሲል ጆን ያስቆመዋል። መሀል መንገድ ላይ ሲጎትቷትም ወንድሟ ይመጣና ጆን ይዟት እንዲሄድ ነግሮት እጇን ይሰጠዋል። እሷም ስለሸኛት ለማመስገኛ እንዲሆናት ወንድሟ የገዛውን ስጋ ኪሱ ውስጥ ከትለታለች። እሱም አውጥቶ እንዳየው በጣም ይሸት ስለነበረ ይወረውረውና መጮህ ይጀምራል። በነጋታውም ለተቀጠሩት ቆንጆ የጽዳት ሰራተኞች በሙሉ ምንም አይነት ቆሻሻ ማየት እንደማይፈልግ ያስረዳቸዋል። እነሱም እንዴት ይህንን ያህል ጥንቁቅ ሊሆን እንደቻለ ማውራት ይጀምራሉ። እሱም ልጅ እያለ እናቱ ሳታገባ እንደወለደችውና አባቷ ወደ ውጪ እንደላካት ትንሽ ቆሻሻ ሲነካ ማየቱ ይመታው እንደነበረ፣ ያቺ ያሳደገችው ሴት ብቻ ትንከባከበው እንደነበረ ያስታውሳል። እናቱም የራቀችው ቆሻሻ ስለሚነካ ስለመሰለው ከዛን ጊዜ ጀምሮ ይሄ ሁሉ ባህሪ እንዳመጣው ያስታውሳል። ሶን ስራ ላይ ያለችም የምትወደው ልጅ ይመጣና በስራዋ ሊያሾፍባት ይሞክራል። እሷም ጆን እንደመጣ ስታየው ፍቅረኛዋ እንደሆነ ትናገራለች። ልጁም ለምን እጇን እንኳን ሊይዛት እንደማይፈልግ ስጠይቃትም ጆንን ትለምነዋለች። አልስማማ ሲላትም ፍቅረኛ መሆናቸውን በድርጊት ታሳየዋለች። ጆንም ወዲያው ራሱን ስቶ ሆስፒታል ይገባል። ሲነቃም ለመውጣት ሲዘጋጅ ሶን ትመጣና ይቅርታ አድርግልኝ፣ ዝም ብለሽ ብትሄጂ ነው የሚሻልሽ። በአንቺ ምክንያት ምን ያህል ባክቴሪያዎች እንዳስተላለፍሽብኝ ይገባሻል። በጣም ነው የምታስጠዪው። እሷን በጣም እያካበደ በመሆኑ ትናደድበታለች። በነጋታውም ልብሱን እየለባበሰ በመስታወት የእሷ ፊት ይታየውና እያበደ እንደሆነ እያሰበ ይወጣል። መስሪያ ቤት እንደደረሰን በር ላይ ያገኛትና ከንፈሯ ላይ ያለውን የዳቦ ፍርፋሪ እንድታነሳው ይነግራታል። የምታደርገው ነገሮች እያየም ጉንጮቹ ይቀላሉ። ወደ ቢሮ ገብቶም ስለ እሷ ማሰቡን ስላላቆመ ያለማቋረጥ መጮህ ይጀምራል። ረዳት ውስጥ ገባም ሁኔታውን ታየውና ሰሞኑን የሚያደርገው ነገር በሙሉ ግራ የሚያጋባ እንደሆነ ማሰብ ትጀምራለች። እነሱንም መናፈሻውን እያጸዱ ውሃ መረጫጨት ይጀምራሉ። ጆንም ድምጻቸውን ይሰማና ምን ያህል ደስ ብሏት እየሳቀች መሆኑን አይቶ ፈገግ ይላል። ወደ ታች ሲወርድም ሶን ሳታየው ደህና አርጋ ታበሰብሰዋለች። እሱ እንደሆነ ስታውቅም ደንግጣ ልታደርቅለት ስትል ግን ቆሻሻ ስለሆነች እንደተጠጋው ይነግራትና ረዳቱም የተናገርካት ነገር ግን ትንሽ መጥፎ ይመስለኛል። ለምን? እውነቴን እኮ ነው። ግን እሱም ትንሽ እንዳበዛው ስለገባው ይቅርታ ልጠይቃት ሲሄድም በስልክ እያወራች አይኗን ስትጠርግ ያያትና እያለቀሰች መስሎ ሲጠጋ ግን ፊቷ ላይ ያለውን ወዝ ለማስወገድ እንደምትጠቀምባቸው ስትነግረው ማቅለሽለሽ ጀምረዋል። እሱም ሳያንሰው ኃይለኛ ንፋስ ይመጣና አንዱን ግንባሩ ላይ ይለጥፍለታል። በዚህም እንደ ልማዱ መጮህ ይጀምራል። ቤት ሄዶም ደጋግሞ ይታጠባል። ከስራ ሲመለሱም በየመንገዱ ፍቅረኛሞችን እያየ እሱንና ሶንን አንድ ላይ ሆነው ማሰብ ይጀምራል። በነጋታውም ሶን አጭር ቀሚስና heel አርጋ ስትሄድ አብረዋት የሚሰሩት በሙሉ ሁሌም እንደዚህ እንድትለብስና እንዳማረባት ይነግሯታል። ጆን ሲመጣ ያያትና በጣም ውብ እንደሆነች ቢያስብም ወንድ ለማግኘት ብላ እንደዘነጠች አስቦ ፋሽኑ ያለፈበት ነገርን የለበሽው ብሏት ወደ ቢሮ ገብቶ መሳቅ ይጀምራል። እራሱንም ዝም ብሎ ስለ እሷ ማሰብ እንደሌለበት የተናገረ ይቆጣል። እነሱንም እንዲያጸዱ ወደ ተላኩበት ቤት ሲደርሱ ሙሉ ቤቱ በሮቦቶች አሻንጉሊቶች ተሞልቶ ያገኙታል። ባለቤቱን በጥንቃቄ እንዲሰሩ ይነግራቸውና ማጽዳታቸውን ይጀምራሉ። ሰውየውም ሳያየው አንዱን አሻንጉሊት ይጥለዋል። ሶን ከመታጠቢያ ቤት ስትወጣም ዜናውን እያየች የወደቀው አሻንጉሊት ይጠልፋትና ትወድቃለች። ሰውየውም እሷ እንደሰበረችው እየተናገረ ይጮህባታል። ባልደረቦቿ እሷን ደግፈው ቢቆሙም ሰውየውን ግን ዝም ማስባል ሳይችሉ ይቀራሉ። ጆንም የተፈጠረውን ሲሰማ በጣም ተናዶባት ስለነበረ ራስሽን ለማሳመር የምትፈጂው ጊዜ ያህል እንኳን ስራሽ ላይ ማተኮር አትችይም እንዴ? አሁን ከፊቴ ጥፊ ብሎ ያባርራታል። እሷም እንደዚህ የለበሰችው ወንድ ጋር ለመሄድ ሳይሆን የእናቷን የሞት ዓመት ለማክበር ስለሆነ ወደዛው ትሄድና እያሳለፈች ስላለችው በሙሉ ለእናቷ ትናገራለች።
ረዳቷም ጆን ጋር ትሄድና የእሱን እናት የሙት ዓመት እንደነበረ ስትነግረው በተናገራት ነገር ጥፋተኛ እንደሆነ ይገባውና ይቅርታ ሊጠይቃት ይሄዳል። እንደደረሰ ምን ማለት እንዳለበት ስላላወቀ ዝም ብሎ ሲቀመጥ ለምንድን ነው የመጣኸው? ይቅርታ ልጠይቅሽ ነው እና እግርሽን ተጎድተሽ እንደነበረ ልትነግሪኝ ይገባ ነበር። በዛ ላይ ማንም ደንበኛ ሰራተኞችን ሲናገር ማየት አልችልም ይላትና ይሄዳል። እሷም በሁኔታው ግራ እየተጋባች መንገድ ላይ ያየቻትን ድመት ስትመግብ እያየ ደስ የምትል ልጅ እንደሆነች ያስባል። በነጋታው አሻንጉሊቱን በውድ ዋጋ ገዝተው ለደንበኛቸው ይመልሱለታል። ጆንም እውነቱ እንዲናገር ሲያስፈራራው ወዲያው ተንበርክኮ ይቅርታ መጠየቅ ይጀምራል። ጆንም እኔን ሳይሆን ያመናጨካትን ልጅ ይቅርታ ጠይቅ ይለውና ተንበርክኮ ይቅርታ ሲጠይቃት ምን እንደተፈጠረ ስላልገባት ትደናበራለች። ሰውየውም የሰበረው እሱ እንደሆነ ሲናገር ጥፋት እንደሌለባት ሲገባት ደስ ይላታል። ትንሽ ቆይቶም ትልቅ ሰዓት እያጸዳች አብሯት የሚሰራው ልጅ ሌላ ስራ እንዲሰራ ትነግረውና መሰላሉን ትቶት ይሄዳል። ጆንና ረዳቱ ሲመጡ የሚያዩትና እግሯ እንደተሻላት ጠይቋት ደህና መሆኗን ለማሳየት ስትሞክር የአንሸራተታትና ትወድቃለች። ጆንም ቶሎ ብሎ ይዛታል። ግን እንደሌላው ጊዜ ምንም አይነት መጥፎ ስሜት ሳይሰማው ይቀራል። ወዲያው ግን ቆሻሻው ፎጣ ፊቱ ላይ ሲወድቅበት ራሱን ይስታል። በነጋታውም ሶን ወደ ስራ ስትሄድም የጆን እናት ልታያት እንደምትፈልግ ትነግራትና ምግብ ቤት ሄዳሉ። እዛም ልጇን የዳናትን ልጅ ማየት እንደፈለገችና አሁን ግን ፍቅረኛው ልትሆን ስለማትችል እንደተረጋጋች ስትናገር ሶን ግራ ተጋብታም ለምንድን ነው ከልጅሽ ጋር ፍቅረኛ እንደማንሆን እርግጠኛ የሆንሽው? መልስ አትሰጣትም። ጆን እጁን ታክሞ እንደወጣ ሹፌሩ ያየውና እነሱ ጋር ይደርሳል። እናቱም የተጎዳ እጁን አይታ ልትነካው ስትል ይሸሻታል። በዚህም ተናዳ ጥላቸው ትሄዳለች። ማታ ላይም ሶን ከባልደረቦቿ ጋር ተቀምጣ ሶን ሲወለድ ጀምሮ ስለ ጽዳቱ ይጨነቅ እንደነበረ እየተናገሩ ያሾፉበታል። እሷንም በእጁ የነካት ስለሚወዳት እንደሆነ ማውራት ይጀምራሉ። ወዲያው ግን ጸጉሯን ስላልታጠበችው እንደሚሸት ይነግሯትና በምንም ታምር እሷን ሊወዳት እንደማይችል አስበው ይተውታል። ጆንም ዶክተር ጋር ይደውልለትና እና የተሻለኝ ይመስልሃል? እርግጠኛ መሆን አንችልም። ድንገት እሷን ስትነካት ብቻ ይሆናል ያላመመህ። ለማንኛውም ሌሎቹንም ሰዎች ለመቅረብ ሙከራ አድርግ። በዚህ ተስማምቶም የእነሱን ማረፊያ ክፍል ይገባና የሌሎቹን ብርጭቆ ለመንካት ሲሞክር እጁን እምቢ ይለዋል። የእሷን ሲያነሳ የሚመጡበትና እንደያዘው ይደበቃል። እሷን ብርጭቆ በመጥፋቱ ግራ ተጋብታ ትተዋለች። ባልደረባውም ወደ ፍሪጁ ጋር ሂድና ጆንን ስላየው ሁለቱም በእኩል ሰዓት ይጮኻሉ። እሱም ክፍላችሁን በደንብ ማጽዳታችሁ ልቆጣጠር ነው የመጣሁት ይልና ብርጭቆ እንደያዘው ይወጣል። ቤት ሄዶም ለምን ይዞት እንደመጣ እያሰበ ይነካውና ፈገግ ይላል። እራሱን ለመሰብሰብ ቢሞክርም በሀሳቡ እየመጣች እንደሚወዳት ስትነግረው ሌሊቱ ሙሉ እንቅልፍ አጥቶ ስለነበረ ጠዋት ላይ አይኑ እንደጠቆረ ስራ ቦታው ይሄዳል። እንደደረሰም ክፍላቸው እንደቆሸሸ ያይና ሳኒታይዘሩን መርጨት ይጀምራል። ሶንም ከኋላው መታ ስትጠራው ማታ ያሰበው ሁሉ ትዝ ይለውና እንደማይወዳት የተናገረ ሳኒታይዘሩን ይረጭባታል። ወደ ቢሮ ሲመለሱም ረዳቱ ያረገው ነገር ልክ እንዳልሆነና ይቅርታ መጠየቅ እንዳለበት ትነግረዋለች። ሶንን ጠርታትም ከጽዳት ጋር በተያያዘ ችግር ስላለበት ነው፣ እሺ መጥፎ ሰው ሆኖ አይደለም፣ እባክሽ እንዳትጠይው። አይ አልጠላውም፣ ከመጀመሪያውም ጊዜ ጀምሮ ጥሩ ሰው እንደሆነ አውቃለሁ። ይህንን ስትል ሲሰማም እንደሚወዳት የሚታወቅበት ስለመሰለው እየሮጠ ይሄዳል። ሶን የሰራችለትን ሾርባ ለረዳቷ ስትሰጣትም እራሷ መስጠት እንዳለባት ትነግራታለች። ጆንም ራሱን በመስታወት እያየ ሶን የተናገረችውን እያስታወሰ የልብ ምቱ ይጨምራል። ወዲያውም በሩ ይንኳኳና እሷ እንደሆነች ሲያይ ልብሱን ስላለበሰ ይደናበራል። ትንሽ ቆይታ ማንም እንደሌለ አስባ ልትሄድ ስትልም ይከፍትላትና ሾርባ አምጥቼልህ ነው፣ በእኔ ምክንያት ስለተጎዳህ ይቅርታ ለመጠየቂያ እንዲሆነኝ ነው፣ ካልፈለክ ግን መውሰድ አይጠበቅብህም ብላው ልትሄድ ስትልም አይ እፈልገዋለሁ ይላትና ወደ ቤት ያስገባታል። እሷም ጸጉሩን ወደ ታች ሲለቀው እንደሚያምርበት ትነግረዋለች። ጠዋት ላይም ጸጉሩን ወደ ታች እያደረገ እንደዚህ እንደሚያምርበት ለራሱ እየነገረ ፈገግ ይላል። ሶንም ባልደረባዋ ስለቀረ እንድታጸዳ የታዘዘችው ቤት ጋር ብቻዋን ትሄዳለች። ሰውየውንም ማን እንደሆነች ነግራው ልታጸዳ ስትገባ ይወጣል። ውስጥም ብዙ የሴት ልብሶችና ፎቶዎችን ስላየች በጣም ያስጠላታል። ጆ መስሪያ ቤት ሲደርስም ረዳቱ አዲሱን የጸጉር style ኡን ታደንቅለታለች። እናም ሰራተኞቹ በሙሉ የት እንደተመደቡ ስትነግረው አብረዋቸው የማይሰራቸው ሰዎች ጋር ሰው እንደተመደበች ጠርጥሮ ለማጣራት ወደ ቢሮ ይሄዳል። ሰውየውም ከዚህ በፊት ሴቶችን በመተናኮሉ አብረውት እንደማይሰሩ ካጣራ በኋላም ሶን ጋር ደጋግሞ ቢደውላትም ስላላነሳችለት ወደ እሷ ጋር መሄድ ይጀምራል። እሷም እያጸዳች በድንገት መብራቱ ይጠፋና ኃይለኛ ዝናብ እየዘነበ ሰውየው እንደበሰበሰ በሩን ከፍቶት ይገባል። ጆን እጁ ላይ ያለውን ፋሻ እየፈታም እየተቻኮለ ወደ ቤቱ ሄድና በሩ እንደተከፈተለት ሰውየውን በቦክስ ይዘርረዋል። ዞር ሲልም ሶን ባልዲ ይዛ ምን እንደሆነ ስላልገባት ስታፈጥበት ያያታል። ይዟት ወጥቶም ወደ ቤት ሲሸኛት እጁ እየደማ እንደሆነ ታየውና አንዴ መኪናውን አቁመው መድኃኒት መግዛት አለብን ትለውና መድኃኒቱን ገዝታ ትሰጠዋለች። ልትሄድ ስትልም ቆይ እጅሽን ስጪኝ፣ የሆነ ነገር ማጣራት አለብኝ ይልና ቀስ ብሎ እጇን ይዘዋል። ካረጋገጥክ ልሂድ ስትለውም ወደ ራሱ ያስጠጋትና እንደሚወዳት ያሳያታል። ቤት ገብታም የተፈጠረውን እያስታወሰች የምር አሁን ፍቅረኛሞች እንደሆኑ ማሰብ ትጀምራለች። በኋላም ልብሷን ትመርጥና አድርጋ የማታውቀውን ራሷን እያሰበች መስታወት ላይ ጊዜዋን ታጠፋለች። መስሪያ ቤትም እንዳያት እንደማትረባ ማሰብ ይጀምራል። ትንሽ ቆይቶም ሶን እቃ ተሸክማ ስታልፍ እያያት ትደናቀፍና አብሯት የሚሰራው ልጅ ይይዛታል። ጆንም በዚህ ተናዶ አጠገባቸው ሄድና እጅህ በጣም ቆሻሻ ነው፣ ልትታጠበው ይገባል። አንቺ ደግሞ እቃዎችን ስትሸከሚ በስነ ስርዓት ሂጂ፣ ለምንድን ነው የምትደናበሪው? ብሏቸው ዘውር ሲልም በሰራው ስራ ስላፈረ ፊቱ ይቀላል። ልጁ ምን ያህል ንዴታም አለቃ እንዳላቸው የተናገረ ከሶን ጋር መቀላለድ ሲጀምሩ የእሷን ፊት ይቀላል። ጆንም ክፍሉ ሆኖ እያያቸው ልጁን ቢያባረረው ኖሮ ጥሩ እንደሆነ ማሰብ ይጀምራል። ከስራ ወጥቶ ማየቱን ሊያየው ሲሄድ እንደ ሁሌውም የምትሰራውን የማይረባ ስራ ትተህ የቤተሰቡን ቢዝነስ ተረከብ፣ በዛ ላይ አግብተህ መውለድም አለብህ። አልፈልግም፣ በተለይ እናቴ በየጊዜው ፍቅረኛ ስትቀያየር እያየው እኔ ማግባት አልችልም ብለውት እንደወጣ እናቱ በድጋሚ ከሌላ ሰው ጋር ያትና በዛ ምክንያት ተጨቃጭቀው ይለያያሉ። ማታ ላይም ከሶን ጋር ይገናኙና ስለተፈጠረው ብትጠይቀውም ደህና ስላልሆነ ማውራት እንደማይፈልግ ሲናገር ተናዳ ስለ ራሱ ብቻ የሚያስብ ሰው እንደሆነ ነግራው ጥላው ትሄዳለች። ብቻዋን ተቀምጣም እየረገመችው ለእሱ ብላ heel በመልበሷ የተጎዳውን እግሯን እያየች ታዝናለች። እሱም ቤት ገብቶ በተናገራት ነገር መጸጸት ይጀምራል። በነጋታውም በር ላይ ስታየው ዝም ስላለችው ግራ እየተጋባ ወደ ክፍሉ ሲሄድ ግን እየጠበቀችው ያገኛትና ይደነግጣል። እሷም ትናንት ልነግርህ ነበር ግን ድፍረቱን አላገኘውም። ከእንዳንተ አይነት ሰው ጋር የመሆን ፍላጎት እኔም የለኝም። ስለዚህ የተፈጠረውን ሁሉ ብንረሳው ይሻላል ስትለው በሁኔታዋ ግራ ይጋባል። ስብሰባ ላይም ያለችውን እያሰበ ትኩረት ማድረግ ያቅተዋል። በመስታወት በኩል ስታስፈራራው መጮህ ይጀምራል። እሷም ለጓደኛዋ ደውላ ሌላ ሰው እንድታገናኘኝ እፈልጋለሁ፣ ግን እንደ ጆን አይነት ከራሱ ውጪ ለማንም የሚያስብ ሰው አልፈልግም ብላ ዞር ስትል ፊቷ ቆሞ ታገኘዋለች። ስራ ጨርሰው ሲወጡም በድጋሚ ይገናኙና ባለፈው በተናገርኩሽ ነገር ተናደሽብኛል እንዴ? አዎ፣ የሚሰማህን ነገር ካላወክ እኮ በሰዎች ስሜት መጫወት የለብህም ብላው ትሄዳለች። እሱም ያደረገው ነገር ስህተት እንደነበረ ቢገባውም ምን ማድረግ እንዳለበት ስላላወቀ ግራ ይጋባል። ረዳቱንም ታሪኩን የጓደኛውን አስመስሎ ሲነግራት ልጁ እንደሚወዳት መናገር እንዳለበት ስትመክረው ለሰው ደውሎ የሚነግራት ነገር ስላለ እንድትጠብቀው ይጠይቃታል። ያለችበት ሲደርስ ግን ጊዮ የሚባል እነሱ ጋር ተከራይቶ የሚኖር ዶክተር እንደሚወዳት ሲነግራት ይሰማና ልቡ ተሰብሮ ወደ መኪናው ይመለሳል። በኋላ ላይም ጊዮ ዶክተሩ እንደሆነ ይደርስበታል። ጊዮም ሰውንን የምርህን ትወዳታለህ? ለምንድን ነው የምትጠይቀኝ? መመለስ አልፈልግም። እንደዛ ከሆነ ጥሩ ነው፣ ከልብህ አትወዳትም ማለት ነው። ለማንኛውም እኔ በጣም ነው የምወዳት፣ እንድትጎዳት አልፈልግም። ጆን በሰማው ነገር ከመናደዱ የተነሳ ምን መልስ እንደሚሰጥ ግራ ይጋባል። ወደ መስሪያ ቤት ተመልሶ መኪና ውስጥ ሆኖ ስላወሩት ነገር ሲያስብ ሰውን በድንገት መስኮቱ ላይ ትቆምና ሁለቱም ይደነግጣሉ። እሷም ትናንት ልታገኘኝ መጥተህ ነበር እንዴ? አይ ስራ ስለበዛብኝ አልመጣሁም። መሄድ ስትጀምርም ሊያናግራት ይጠራትና መልሶ ትቶት ልብሷ ስለቆሸሸ እንድትቀይረው ይነግራታል። ልብሷን ስትፈልገው ስታጣውን ቤት እንደረሳችው ታስታውስና ለጓደኛዋም ሆነ ለወንድሟ ስትደውል ሊያመጡላት እንደማይችሉ ይነግሯታል። ምንም ምርጫ ስላልነበራትም ጊዮ ጋር ትደውለትና እንዲያመጣላት ትጠይቀዋለች። እሱም ብዙ ሳይቆይ ይዞላት ሄድና ሌላ የምትፈልገው ነገር ካለም ሳትሳቀቅ እንድትጠይቀው ይነግራታል። ከመሄዱ በፊት የሚጠራትና ቤት እንገናኝ ይላትና ዞር ስትል ከጆን ጋር ትጋጫለች። እሱም ተናዶባት ስለነበረ ምንም ትርጉም የሌለው ነገር ተናግሯት ጥሏት ሄዳል። ማታ ላይ ረዳቷ ትደውላትና ለአንድ ቀን የሱ ረዳት ሆና እንድትሰራ ታሳምናታለች። ጠዋት ላይም ቢሮ ውስጥ ሲያያት ደስ ቢለውም ፕሮግራሞቹን ስትጽፍ ግን ያሳሳተችው ነገር እንዳለ ያየውና የምትሰሪው ነገር በስነስርዓቱ የማትተገብሪው ከሆነ ቢቀርብሽ ነው የሚሻልሽ ብሎ ይቆጣታል። በ heel ኡ መሄድ ከብዷት እየተወላገደች አጠገቡ ስትራመድም ደስ ይለዋል። ሊፍት ውስጥ እንደገቡም ከኋላው ቢምቢ ታይና ልትይዛት ስትሞክር ጫማዋ አደናቅፏት ትወድቅበታለች። ባልደረቦቿን ፊታቸው የሚያዩትን ነገር ማመን አቅቷቸው በሩ እስኪዘጋ ቆመው ይጠብቃሉ። እሷም የያዘችውን ቢንቢ ስታሳየውም እንደ ልማዱ መጮህ ይጀምራል። ሲወጡም ዣንጥላና ሌሎች እቃዎችን ተሸክማ ስትከተለው ሆዷ መጮህ ይጀምራል። እሱም መጀመሪያ እንድትበላ ያስብና ይዘዋት ሄዳል። ግን ሰዎች በበዙ ቁጥር ስለጨነቀው መኪና ውስጥ እንደሚጠብቃት ነግሯት ሊወጣ ሲል ረዳቷ ትደውልና የሚያገኙት ሰው ኤርፖርት እንደሚጠብቃቸው ትነግረዋለች። እሱም ብዙ ሰዎች ስለሚኖሩ ቢጨነቅም እራሱ እንደምንም አዘጋጅቶ ሲወጣም ሰዎች ባጠገቡ ባለፉ ቁጥር መጨነቅ ይጀምራል። ሰውን በቻለችው አቅም እንዳይጠጉት ለማድረግ ብትሞክርም ብዛታቸው ስለጨመረ መተንፈስ አቅቶት ይቀመጣል። እሱም ዣንጥላውን ትዘረጋለትና አትጨነቅ፣ ማንም አይጠጋህም ስትለው ጭንቅላቱን ትከሻዋ ላይ ያሳርፍና እረፍት ይሰማዋል።
ደንበኛቸውንም አግኝተው ተፈራርመው ሲወጡ ስለተሳካለት ደስ ይላታል። ወደ ቤት ሲመለሱም heel አርጋ ስለዋለች እግሯን ያማታል። እሱም ስላየው ያቆመውና አዲስ sneaker ገዝቶላት ይመለሳል። እንዳረገቻቸውም ቆንጆና ምቹ ናቸው፣ አመሰግናለሁ ትለዋለች። ወደ ሰፈሯ ሲደርሱም እንደተኛች ያትና ላለመቀስቀስ እሱም ጋደም ይላል። ስትነቃም እያየችው እሱን ስለምትወደው ብላ እዛ መስሪያ ቤት እንደቆየችና አባቷ ቢያውቅ ምን ሊላት እንደሚችል ታስባለች። በድንገት ሲነቃ መልካም ምሽት ተመኝታለት የሚላትን እንኳን ሳትሰማው ጥላው ትሄዳለች። ቤት ስትገባም አባቷ ጽዳት እንደምትሰራ ደርሶበት ስለነበረ እድሜ ልኬን እኔ ስሰራው የነበረውን ስራ እንድትሰሪው አልፈልግም፣ ነገውኑ መልቀቂያሽን አስገቢ። በነጋታውም ስራ ባለመሄዷ ጆን ይጨነቃል። መልእክት ሊልክላት ያስብና መልሶ ይተዋል። በመጨረሻም ረዳቷ ታማ ሊሆን እንደሚችል ስትነግረው ቢደነግጥም ድንጋጤውን ለመደበቅ ይሞክራል። ያስፈልጋታል ብሎ ያሰበውን ነገሮች ገዝቶ ሊያገኛት ሄድና እንዳያት የያዘውን ይሰጣታል። በእጁ የጻፈው መልእክት እንዳለ ስታይም ደስ ይላታል። ግን አባቷ ወዲያው ይመጣና ጆን ላይ ማፍጠጥ ይጀምራል። ወደ ቤት አስገብቶትም ልጁ ጽዳት እንድትሆን እንደማይፈልግ ቢናገርም ጆን ግን መናቅ ያለበት ስራ እንዳልሆነ በደንብ አድርጎ ያብራራለታል። ሲወጡም የሶንን እጅ ይዘውና ለእኔ ልዩ ሰው እንደሆንሽ እንድታውቅ ይፈልጋለሁ። በዛ ላይ ከኔ ስትርቂ ደስ አይለኝም። በጠዋትም አባቷ ወደ ስራዋ እንድትሄድና የምትወደውንም ምግብ እንድሰራላት ይነግራታል። ረዳቷም ለጆን ትደውለትና ሰው እንደተመለሰ ስትነግረው ደስ ብሎት የሚለብሰውን ልብስ መምረጥ ይጀምራል። ሰራተኞቹን በመመለሷ ደስ ብሏቸው ሲያከብሩላት ደስ እንዳላት እያየ እሱን ፈገግ ይላል። ማታ ላይም ከሰራተኞቹ ጋር ሲዝናኑ እያየ መቅናት ይጀምራል። ብዙም ሳይቆይ ግን ተሸፋፍኖ የራሱን ትንሽዬ ወንበር ይዞ እነሱ ጋር ይገባል። ሁሉም በመገረም ሲያዩትም እዚህ አካባቢ ስራ ነበረኝ፣ ሳያችሁ ሰላም ልበላችሁ ብዬ ነው። ተመግበው ከወጡ በኋላም እንደሚሸኛት ይነግራትና ዞር ሲሉ መኪናውን የማይሆን ቦታ ፓርክ ስላረገው ሲወሰድበት ያዩና በእግራቸው ለመሄድ ይገደዳሉ። ቤት ስትደርስም ሶን ቸኮሌት ትሰጠዋለች። እሱም ከዚህ በፊት በልቶ ስለማያውቅ ዝም ሲላት ካልፈለገ መተው እንደሚችል ነግራው ልትተወው ስትል ይቀበላታል። ቤቱ እንደገባም የሰራችውን ቸኮሌት እያየው አስቀያሚ እንደሆነ ይናገርና እራሱን አደፋፍሮ ሲቀምሰው ግን ጣዕሙን ይወደዋል። በቀጣዩ ቀንም የህግ ቢሮ እንዲያጸዱ ይላኩና የሆነ ሰራተኛ ሆን ብሎ እሷ ሌላ ቦታ ልኳት አስፈላጊ ወረቀት ያስወግዳል። ስትመለስም ስራዋ እንድትቀጥል ይነግራታል። ትንሽ ቆይቶም ወረቀቱ መጥፋቱ ይታወቅና እሷ ላይ ይጮህባታል። ጆን ግን እንዳላደረገችው እርግጠኛ ስለነበረ ይከራከርላታል። እናም ለመካሰስ ይወስናሉ። እሷም በእሷ ምክንያት ኪሳራ ውስጥ እንደሚገቡ ስለገባት ወረቀቱን መፈለግ ትጀምራለች። ጆን ሲያያትም እንድትነሳ ይነግራትና እጁን ይዘረጋላታል። እሷም በጣም ጥፋተኝነት ስለተሰማት በነጋታው መልቀቂያዋን ይዛ ትሄዳለች። ሊያሳምናት ቢሞክርም ሳትሰማው ትቀራለች። እቃዎቹን ይዛ ስትሄድ የሚወድቁባትና አብሮ ያሳለፉትን ጊዜዎች እያሰበች ታለቅሳለች። ጆን እንደተከፋም ወደ ቤቱ ሲመለስ ሶንን ያያትና ይደነግጣል። እሷም ወንድሟ አባቷን ሲያስቸግሩት የነበሩትን ሰዎች ደብድቦ ችግር ውስጥ እንደገባና ረዳቱም እሷ እንደምትረዳት በምላሹም ጆን ጋር እየኖረች ከበሽታው እንዲድን እንድትረዳው እንዳስገባቻት ታስታውሳለች። ጆን ትንሽ እንደተረጋጋም እዚህ ምን እየሰራሽ ነው? ከአሁን በኋላ ቤትህን የማጸዳልህ እኔ እንደሆን ተመርጫለሁ። እቃዎቼን ላስቀምጥና እናውራለን። እቃውን አስቀምጣ ስትወጣ ምን እያደረገች እንደሆነ ስላልገባው ወደ ቤቷ እንድትመለስ ቢነግራትም አልሰማም ትለዋለች። የእሱ አልበቃ ብሎም እናቱ ትመጣና ከሶን ጋር መጣላት ትጀምራለች። ሁለቱንም እንዲሄዱ ቢነግራቸውም አልሰማ ስላሉት ከራሱ ቤት ለመውጣት ይገደዳል። ሆቴል እንደገባም ሁሉንም ነገር በጽዳት እንዳልተያዘ በተደጋጋሚ እየደወለ ሲናገር ሴትየዋን ያሰለቻታል። እሱም አልበቃ ብሎት የራሱን የጽዳት ሰራተኞች ሲያስመጣም ከሆቴሉ ያስወጡታል። መሄጃ ስላጣ መስሪያ ቤቱ ይመለስና ከሶን ጋር ስለመኖር እያሰበ ፊቱ ይቀላል። በዛም ሰዓት ራሷ ትመጣና አብረው እንዲመለሱ ትጠይቀዋለች። እናቱም ደውላ ስትጠይቀው ለመመለስ ይስማማል። ቤት እንደደረሰም እናቱ በቃ ከመጣህ እንሄዳለሁ፣ ላስጨንቅህ አልፈልግም። አይ መሽቷል፣ መቆየት ትችያለሽ። በዚህ ደስ ብሏትም ትዘላለች። እሱም ሲገላበጥ ይቆይና እንቅልፍ አልወስድ ስላለው ሲወጣ ሶን ሶፋ ላይ ተኝታ ያገኛትና ሊያለብሳት ሲሞክር እናቱ ትመጣበትና ደንግጦ እላይዋ ላይ ይተኛል። ስትነቃም ዝም እንድትል ምልክት ይሰጣታል። እናቱም ልጇ ቤት መሆኗን ለማሳየት ፎቶዋን ተነስታ ስትሄድ እየተደባበቀ ያመልጣታል። ለሶንም ብርድ ልብስ ያመጣላትና እኔ በጣም ሞቆኛል፣ ከፈለግሽ ልበሹ ብሎ ሲሰጣት ደስ ብሏት ትቀበሏለች። በነጋታውም የሚጠጣውን አዘጋጅታለት ማታ ምን መብላት እንደሚፈልግ የጠየቀችው ስትከተለው ሁሉንም ነገር እንደጻፈላት ይነግራትና ማታ እንደሚገናኙ ሲናገር ፊቱ ስለቀላት ቶሎ ብሎ ይሄዳል። ቀኑን ሙሉም diary ዋን እያሳመረችና ብዙ ነገሮችን እየበላች ስለቆየች ማታ ጆን ቤቱ ሲመጣ እሷ እንዳለች አስቦ በሩን ያንኳኳዋል። ስትከፍትለትም ምስቅልቅሉ የወጣ ቤቱን እያየው ጦርነት ላይ ነበርሽ እንዴ? ምን ተፈጥሮ ነው? ከመተኛቷ በፊትም diary ዋ ስለጠፋባት ለመፈለግ ስትወጣ ቤቱን እያጸዳና ሰራተኛ ይቅጠር ወይስ እራሱ ሰራተኛ ይሁን እንዳልገባው ሲናገር ትሰማዋለች። በቀጣዩ ቀን ቤት ሲመጣም በልኳ የሆነ የቤት ጫማ ይገዛላታል። ሻወር ቤት ስትገባም ሌላ ጫማና መዋቢያዎችን የጥርስ ብሩሽም እንደገዛላት ስታይ በጣም ደስ ይላታል። እሱም diary ዋን ያገኘውና እንደምትወደው የጻፈችውን ሲያየው ደስ ይለዋል። ስትመጣበትም መልሶ ይደብቀዋል። እሷም ዞር ስትል ታገኘዋለች። ወደ ሻወር ሲገባም ሳያስተውለው እጁን በፈላ ውሃ ያቃጥለዋል። ከዛም መስታወቱ ላይ የተሳለውን የልብ ቅርጽ እያየ ይደሰታል። በቀጣዩ ቀንም አበባና ስጦታ ይዞላት ሄዳል። ከኋላው ቢደብቀውም ስላየችው ከዚህ በፊት የወሰደውንም ብርጭቆ ይዛ ትሄድና ትወደኛለህ ማለት ነው፣ ግን እኔ መቼም እንደማልወድህ እንድታውቅ እፈልጋለሁ ብላ ወደ ክፍሏ ትሄዳለች። በነጋታው ግን መንገዷን ይዘጋባትና ምንም አድርጎ ቢሆን እንድትወደው እንደሚያደርግ ይነግራታል። እሷ ማየቱ ከእሱ ጋር ከሆነች የወንድሟን ሕይወት እንደሚያበላሸው የነገራትን እያሰበች ልትሸሸው ትሞክራለች። እሱ ግን ይባስ ብሎ ከእሷ ጋር ተመሳሳይ ጫማ ይገዛል። ቁርስ የሚሰራላትና ስትበላ ይንከባከባታል። ሳህን ለማውረድ ስትሞክርም ራሱ ያወርድላትና አጠገቧ እንደቆመ ለእንደዚህ አይነት ነገሮች እኮ እኔን መጠየቅ ትችያለሽ። ቤቱን ስታጸዳም ብዙ ልብ ቅርጾችን እየሳለ ያሳያታል። እናቱን ብቻቸው እንዲገናኙ ትነግራትና የወደደቻት ልጅ ስላለች ከጆን ጋር እንዲገናኙ እንድትረዳ ትጠይቃታለች። እሷም የጥሪ ካርዱን ስትሰጠው የምርሽን ከእሷ ጋር እንዲሄድ ትፈልጊያለሽ? ምንም አይመስልሽም? አዎ ምንም አይመስለኝም። ይህንን ሲሰማም በጣም ይከፋዋል። ጠዋት ላይም ልጅቷን ሊያገኛት እንደሚሄድ ሲነግራት ብትከፋም ምንም እንዳልመሰላት ታስመስላለች። እሱም ልጅቷ እንዳገኛት በግልጽ ሌላ የሚወዳት ሴት እንዳለች ይነግራታል። በዛም ሰዓት ግን ጋዜጠኞች ፎቶ ያነሷቸውና አንድ ላይ እንደሆኑ ይጽፋሉ። ስህተት እንደሆነ ቢነግራቸው ማንም ሊሰማው አልቻለም። ቤት እንደገባም ለሶን እሷን ብቻ እንደሚወዳትና ሁሉም ነገር ውሸት እንደሆነ በግልጽ ይነግራታል። በቀጣዩ ቀንም ሰራተኞቹን አግኝታቸው ቶሎ ብላ ትመለሳለች። በጊዜ የመጣችውም ለእሱ ተጨንቃ እንደሆነ ሲያውቅ በጣም ደስ ይለውና ከፍሪጅ ውስጥ ያወጣውን መጠጥ እንኳን ምንነቱን ሳያየው ይጠጣውና ይዞርበታል። እሷም ደግፋው ክፍሉ ትወስደውና ታስተኛዋለች። እናም እንደማትወደው ስለዋሸችው ይቅርታ ትጠይቀዋለች። ወዲያውም ይነቃና ሲጠጋትም ጥላው ትሄዳለች። ጠዋት ላይም ማታ ያለችውን ያስታውሳታል። ልትክዳው ብትሞክርም ያለችውን በሙሉ ያስታውሳታል። ጥላው ልትሄድ ስትሞክርም ከሶፋው ጋር ትጋጭና ሳትወድቅ በፊት ይዛታል። ለምን ልትሸሸው እንደምትሞክር ቢጠይቃትም ልትነግረው እንደማትችል ብቻ ተናግራ ጥላው ትሄዳለች። ማታ ላይም እናቱ ትመጣና የሀብታምና ቆንጆ ሴቶች ፎቶ እያሳየችው እንዲመርጥ ስትነግረው የሶንን እጅ ይዘውና አልፈልግም፣ ይኸው የምወዳት ሴት አጠገቤ ናት። እናቱም ከእሷ ጋር ይሆናል ብላ ገምታ ስለማታውቅ በጣም ትናደዳለች። በቀጣዩ ቀንም ጆን ወደ ቤቱ ሲመለስ ቤቱ በብዙ ሰዎች ተሞልቶና ክለብ መስሎ ያገኘዋል። ሰዎቹም እየጎተቱ ሲያስገቡት መተንፈስ ያቅተውና ወደ ሻወር ቤት ገብቶ ለሶን ይደውልላታል። ከብዙ ሙከራ በኋላ ስታነሳለትም ማውራት ያቅተዋል። እሷም ችግር እንዳለ ስለገባት ወደ ቤት ትሄድና ሰዎቹን ስታያቸው እሷም ትደነግጣለች። አልሰማ ሲሏትም ሶኬቱን ትነቅለውና ሁሉንም ታስወጣቸዋለች። መኝታ ቤት ወስዳውም ትታው በመሄዷ ይቅርታ እየጠየቀችው ምን ያህል እንደምትወደው ተናግራ አጠገቡ ታድራለች። ጠዋት ሲነቃም የሌለች መስሎት የተጣራ ሲፈልጋት ከክፍሏ ትወጣለች። እንዳያትም ያቅፋትና መቼም ቢሆን ጥለሽኝ አትሂጂ፣ በጣም ፈርቼ ነበር እኮ። እሷም ከዚህ በላይ ስሜቷን መደበቅ ስላልፈለገች መቼም ጥላው እንደማትሄድ ቃል ትገባለትና ፍቅራቸውን ይገላለጻሉ። ሻወር ሲወስድን በገባችው ቃል መሰረት ለ2 ሰዓታት ያህል ቁጭ ብላ ትጠብቀዋለች። የጨረሰ መስሏ ስትወጣም ይወጣና ከበሩ እንዳትርቅ ይነግራታል። እና መኖሯንም ደጋግሞ ያጣራል። ምግብ ሲበላም እጁ መያዝ እንዳቃተው ያሳያትና እንድታበላው እያደረገ ጥሩ ጊዜ ያሳልፋሉ። ከዛም ወደ እናቷ መቃብር ለመሄድ ይወጡና የሆነ ልጅ መንገዳቸው ላይ ስለገባ ይጋጫሉ። በዛ ምክንያት በታክሲ ለመሄድ ይገደዳሉ። እሱ ግን ሹፌሩን ስለ ጽዳቱ እየጠየቀ ስላማረረው ያስወርዳቸዋል። በባስ ለመሄድ ቢሞክሩም እሷን ይዞ ይቆማል። ብዙ ሰዎችን መግባት ሲጀምሩ ለመውረድ ይገደዳሉ። በቀጣዩ ቀንም ሶን በወንድሟ ጉዳይ ምስክር ለመፈለግ ብትሞክርም ሰዎች አላይ ብለዋት ትቸግራለች። ጆንም ይመጣና ለምን ችግሮቿን ለሱ እንደማታካፍለው ተናግሮ ይቆጣታል። ከሰራተኞቹ ጋርም በመሆን አንድ አበባ ለሚቀበላቸው ሰው ሁሉ እየሰጡ በቶሎ ይጨርሳሉ። ባልደረባውም የተቻላቸውን ያህል እንደሚረዷት የተናገረ ሲያቅፋት ጆን በጣም ስለቀና ጸጉሩን ጎትቶ ያስነሳዋል። እናም ተቆጥቶትም ያባረዋል። እሷንም እንደናፈቀችው ሲነግራት ታቅፈዋለች። እሱም ያቅፋትና ወደ ቤቷ ያሸኛታል። ጓደኛዋም ትደውላትና ወንድሟን ነፃ የሚያወጣውን ቪዲዮ እንደተላከላት ስትነግራትም ደስ ብሏት ጆንን እንደያዘችው ወደ ቤት ትገባለች። ደስታቸውን ከጨረሱ በኋላም ጆን ፍቅረኛሞች እንደሆኑ ለአባቷ ሲነግረው ደንግጦ የሚጠጣውን ይተፋዋል። አብረው እንዲበሉ ምግብ ሲቀርብም ጆን ይቸግራል። እሷም ሁኔታውን ስለምታውቀው ብዙ ሰበብ እየደረደረች እንዳይበላ ታድነዋለች።
ልትሸኘው ስትወጣም እሱ ቤት እንደሄዱ ይጠይቃትና እሷ ግን ቤተሰቧ ጋር እንደምትሆን ሌላ ቀን እንደምትመጣ ትነግረውና በቅጽል ስም ስትጠራውም ደስ ብሎት እንድትደግመው ይነግራታል። ስትደግምለትም በህልሙ እንድታየው እየነገራት እየፈነጠዘ ይሄዳል። በነጋታው መስሪያ ቤት እጅ ለእጅ ተያይዘው ሄዱና አንድ ላይ መሆናቸውን ይነግሯቸዋል። ሁሌም የሚያቅፋትን ልጅም እንዲጠነቀቅ ይነግረዋል። ሲወጡም ፓርክ እንዲሄዱ ስትጠይቀው ደስ እንዲላት ብሎ ቢስማማም ሰዎች ባየ ቁጥር ግን መሸሽ ስለጀመረ ቤት እንዲመለሱና እንደ በረዳት ትነግረዋለች። ጠዋት ላይም አብረው የተጎራረሱና አፏን የጠረገላት ቁርስ ይበላሉ። እሷም ወደ ቤቷ ተመልሳ ያለመደባትን ቤቷና እቃዎቿን ማጽዳት ስትጀምር ወንድሟና አባቷ በመገረም ያዩታል። ጆንም አብሮ ፊልም እንዲያዩ ስለፈለገ ሙሉ ሲኒማ ቤቱን ያዘጋውና ሰራተኞቹ እንዲረዱት ያመጣቸዋል። እሷም ሁሉም ማስክ በመልበሳቸውም ሆነ ሲኒማው ባዶ በመሆኑ ግራ ብትገባም ትኬቶቹ በሙሉ ተሰርዘው እንደነበረ ይነግራትና ጥሩ ጊዜ ያሳልፋሉ። ሲመለሱም ለእኔ ብለህ ሙሉ ሲኒማ ቤቱን ማጸዳት አልነበረብህም እኮ፣ በእኔ ምክንያት ቤት ውስጥ ብቻ ተቀምጠሽ እንድትቀሪ አልፈልግም ይልና እጇን ይዛታል። እሷም ወደ library ትሄድና በህይወቷ ማድረግ የምትፈልገውን ለማቀድ ስትሞክር ጆን ደውላትና በመስኮት እንድታየው ይነግራታል። ስትሄድም ብዙ ፊኛዎች ላይ ምን ያህል እንደሚወዳት የተጻፈውን ታየውና በጣም ደስ ይላታል። ወደ ታች ትወርድናም ጓንት እንዳለበሰና ጤናው የተሻሻለ መሆኑን ነግሯት ዘና ሲሉ ያመሻሉ። ወደ ቤት ስትመለስ ግን ወንድሟ ከትምህርቱ እንደታገደና እናቷም ቢሆን የሞተችው የጆን አያት በሚያስተዳድረው ድርጅት በእሱ ምክንያት እንደሆነ ቤተሰቦቿ ይነግሯታል። ጆንም እንድታገባው ሊጠይቃት ሁሉንም ነገር አዘጋጅቶ ሲጠብቃት በዝናብ በስብሷ ትመጣና አያቱ ቤተሰቧ ላይ ያደረገውን ነገር በሙሉ ነግራው እንዲለያዩና እንደምትጠላው ትነግረዋለች። እሱም በአያቱ ስራ ተናዶ ሊያናግረው ቢሄድም ባረገው ነገር እንዳልተጸጸተ ሲያይ መቼም ቢሆን እንደማይተዋት ነግሮት ጥሎት ይሄዳል። የተፈጠረውን እያሰበም አደጋ ይደርስበትና ሆስፒታል ውስጥ ይገባል። ሱን እንደሰማች ወደ እሱ ትመጣና የተናገረችው ሁሉ ከልቧ እንዳልሆነ ብትነግረውም ሊሰማት አልቻለም። ከሳምንት በኋላ ሲነቃም እናቱ ሶን በየቀኑ እየመጣች አብሯት ትሆን እንደነበረ ትነግረዋለች። በድጋሚ ትመጣለች ብሎ ቢጠብቃትም አባቷ እንደነቃ ሲያወራ ስትሰማ ላለመሄድ ትወስናለች። ጆንም አያቱ ለጥፋቱ ይቅርታ እንዲጠይቅ ያሳመነውና ሄዶ ይቅርታ ቢጠይቃቸውም ሊቀበሉት ግን አልቻሉም። ከ2 ዓመታት በኋላም ጆን ከውጪ ሲመለስ ኤርፖርት ውስጥ ጎዳና ተዳዳሪ ያገኝና ያለምንም መጸየፍ ሲረዳው በሽታው እንደተወው እናያለን። ሶንም ሁሌም ትመኝ እንደነበረው ቢሮ ውስጥ መስራት ትጀምራለች። ማታ ላይም ከስራ ወጥታ መንገድ ልትሻገር ስትሞክር ወለም ይላትና ጆን ይዛታል። ከ2 ዓመታት በኋላም ለመጀመሪያ ጊዜ ይተያያሉ። ምግብ ቤት ሄደውም ትንሽ ካወሩ በኋላ በድጋሚ አንድ ላይ እንዲሆኑ ቢጠይቃትም እንደማትችል ትነግረዋለች። እሱም ከድሮ ሰራተኞቹ ጋር ይገናኝና በድጋሚ ስራ ለመጀመር ይስማማሉ። የሶን አባትም የእናታቸው መቃብር ጎብኝተው ሲመለሱ ጆን ጥሩ ልጅ እንደሆነና በተፈጠረው ነገር ምክንያት ልትርቀው እንደማይገባ ሲነግራት አብሮ ለመሆን ስለፈቀዱላት ደስ ብሏት ወደ እሱ ጋር ትሮጣለች። እንዳየችውም ዘላ ታቅፈዋለች። ቆሻሻ እንደሆነ ቢነግራትም ግድ እንደማይሰጣት ነግራው እስከ መጨረሻው አንድ ላይ ለመሆን ሲወስኑ ፊልሙ ይጠናቀቃል። በቀጣይም በሌላ ቆንጆ ፊልም ስለምንገናኝ subscribe ማድረጋችሁን አትርሱ።